እንደምን አመሻችሁ። የጌታ ስም የተባረከ ይሁን። እግዚአብሔር አምላካችን እናመሰግናለን። እንግዲህ ካለፈው ከሰኞ ጀምሮ ወቅታዊ ጉዳዮች ላይ እየተማርን ነበረ እና በመጀመሪያዎቹ ሁለት ቀናቶች መንፈሳዊ እድገት ላይ፣ የክርስቲያን መንፈሳዊ እድገት ላይ ያተኮረ ሀሳቦችን ስንካፈል ቆይተናል። ስለዚህ አንዱ መሰረታዊ ነገር እናተኩርበት የሚገባው ነገር ምንድን ነው? የመንፈሳዊ ሕይወታችን ቁመና ነው። ስለዚህ የመንፈሳዊ ሕይወታችን ቁመና እንዲህ ከድነታችን ጀምሮ፣ ከመዳናችን ጀምሮ እንዴት ነን የሚለውን ነገር እንድናስብ ነው። በክርስቲያናዊ ሕይወት ውስጥ ቁልፍ የሆኑ ነገሮችን እያነሳን discuss አድርገናል። ዛሬ ደግሞ የምናነሳው የድህረ ዘመናዊነት ተግዳሮቶች የሚል ነው። የድህረ ዘመናዊነት ተግዳሮቶች እንግዲህ ድህረ ዘመናዊነት ብቻውን አይደለም፣ ብዙ ነገሮችን አግተልትሎ ነው የሚመጣው። አብሮ ተያይዞ የሚመጡ፣ ድህረ ዘመናዊነት ሲመጣ የተወለዱ ሌሎች አመለካከቶች፣ አስተሳሰቦች፣ ልምምዶች አሉ። ስለዚህ አስቀድመን አጭር ጸሎት ላድርግና ወደ ትምህርታችን እንሄዳለን። ቅዱስ አባት ስምህ ለዘላለም የተባረከ ይሁን። አምላካችን ሆይ አንተ እንድትረዳን እንድታግዘን ጸጋህ በነገር ሁሉ እንዲደግፈን እንለምንሃለን። አቤቱ እግዚአብሔር አምላካችን ሆይ አንተ የሚጠቅመንን ነገር ለልባችን ተናገረን። ቅዱሱ መንፈስህ ወደ እውነት ሁሉ እንዲመራን እግዚአብሔር ሆይ ራሳችንንም ጊዜያችንንም ዘመናችንንም እግዚአብሔር አምላካችን ሆይ አጥርተን እንድናይ ዓይኖቻችን እንዲከፍትልን የመረዳትን ባለጠግነት ሁሉ እንድትጨምርልን እንለምንሃለን። እግዚአብሔር አምላክ ክብር ሁሉ ላንተ ይሁን፣ ምስጋና ሁሉ ላንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። አስቀድመን ስለ ድህረ ዘመናዊነት እናነሳለን። ምንድን ነው ድህረ ዘመናዊነት? እንግዲህ ምሁራን ዘመንን ጊዜን በሶስት ይከፍላሉ። አከፋፈሉ የሚከራከሩበት የሚጨቃጨቁበት ቢሆንም ግን በአብዛኛው ተቀባይነት ያለው ስለሆነ እስከ 14ኛው ክፍለ ዘመን ድረስ ያለውን ቅድመ ዘመናዊነት ይሉታል። ከ14ኛው ደግሞ ጀምሮ እስከ 19ኛው ድረስ ያለውን ደግሞ ዘመናዊነት ወይም modernity ብለው ይጠሩታል። ከዚያ በኋላ ደግሞ በተለይ ደግሞ ምዕራፍ 17 እና 18ኛው ክፍለ ዘመን እዛ ውስጥ ይጠቃለላል። እሱን ደግሞ ድህረ ዘመናዊነት ብለው ይጠሩታል ማለት ነው። እንግዲህ ቅድመ ዘመናዊነት አለ፣ ዘመናዊነት አለ፣ ድህረ ዘመናዊነት አለ። እያንዳንዱ የየራሱ ባህሪ እንዳለው ያስተምራሉ። እዛ ዝርዝር ነገር ውስጥ አልገባም፣ ግን ጥቂት ነገር ለማንሳት ቅድመ ዘመናዊነትን የሚያዩት በጣም ሃይማኖት በማህበረሰብ ውስጥ ስር የሰደደበት ወቅት ነው። እምነት በማህበረሰብ ውስጥ ስር የሰደደበት፣ አምላክ ገዝ የሆነ አስተዳደር አመራር የነበረበት፣ በዚያን ጊዜ መንግስትና ሃይማኖትም እንኳን የተቆራኙበት ጊዜ ነው። ስለዚህ ሰዎች በጣም ለሃይማኖት፣ ሰዎች ለእምነት፣ ሰዎች ለእግዚአብሔር፣ ለመንፈሳዊ ነገር፣ ለሃይማኖታዊ ጉዳይ ከፍተኛ ትኩረት የሰጡበት፣ ለየትኛውም ችግራቸው መፍትሄ ሲሹ ወዴት ነው የሚመጡት? ወደ እግዚአብሔር፣ ወደ ፈጣሪ የሚመጡበት፣ ፈጣሪን የሚማጸኑበት፣ በጣም ቤተ ክርስቲያን የሚሄዱበት፣ በተለይ ካቶሊክ ቤተ ክርስቲያን በዚህ ትታወቃለች። ከአራተኛ ክፍለ ዘመን ጀምሮ ያለውን ስናይ፣ ስለዚህ የሃይማኖት ዘመን ሰዎች በጣም ሃይማኖተኞች የሆኑበት እና ሃይማኖት ለሰው ልጆች ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ችግር መፍትሄ ይሰጣል ተብሎ የሚታመንበት፣ ሰዎች ኃጢአትንም ክፋትንም ድል የሚያደርጉት በእምነት አማካኝነት ብቻ ነው ተብሎ የሚታመንበት ነው እስከ 14ኛው ክፍለ ዘመን ድረስ ያለው እንዲህ ብለው በጥናት አስቀምጠውታል። ከዚያ በኋላ የተሐድሶ ዘመን Reformation period የነ ማርቲን ሉተር እነ ካልቪን የተነሱበት ጊዜ እንግዲህ ከ15ኛው ጀምሮ ያለው ሲታይ ደግሞ ዘመናዊነት ዘሩ የተዘራው በተሐድሶ ዘመን ነው። የፕሮቴስታንት ተሐድሶ በመጣበት ጊዜ ነው ዘሩ የተዘራው።
ይሄ ዘመናዊነት ወይም modernity የሚባለው ደግሞ መገለጫው እንደ ዋና ምልክት ተደርጎ የተወሰደው ምንድን ነው? የ reason ዘመን ነው። የአመክንዮ ሰዎች ነገርን በአስተሳሰብ፣ በሰብአዊ አመለካከት እና በፍልስፍና፣ ሰብአዊ በሆነ ፍልስፍና፣ በምርምር፣ በግኝት ላይ የተመሰረተ ማህበረሰብ እየተፈጠረ የመጣበት ነው እና ለሰው ልጅ መሰረታዊ ችግር ሃይማኖት መልስ ሊሰጥ አልቻለም። እምነት መልስ ሊሰጥ አልቻለም። መፍትሄ ያለው reason ነው። በቃ በአእምሯችን ነገሮችን ማሰብ አለብን። ምክንያቶችን ማስቀመጥ አለብን። Experiment፣ ምርምሮችን ማጥናት፣ ጥናቶችን፣ ጥንታዊ ነገሮችን ሁሉ እየፈለፈልን ማጥናት አለብን። አዳዲስ ነገሮች discover ማድረግ አለብን። አዳዲስ ብልሃቶችን፣ አዳዲስ መሳሪያዎችን፣ ኢንዱስትሪ፣ የሰው ልጅ ብልጽግናን ሊያመጣ የሚችል አዳዲስ ቴክኖሎጂ መፈብረክ አለብን ብለው ደግሞ ተነሱ። ስለዚህ ሰብአዊነት አመክንዮ reason ምክንያት የሰዎች ፍልስፍና፣ ሳይንስ፣ እነዚህን የመሳሰሉ ነገሮች በጣም እያበቡ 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 የመጣበት ወቅት ነው ተብሎ ይታመናል ከ14ኛው ክፍለ ዘመን በኋላ ማለት ነው። ነገር ግን ወደ 19ኛው ክፍለ ዘመን በኋላ ያለው ደግሞ ሳይንስ ደግሞ እየተስፋፋ ስለመጣ፣ አዳዲስ ቴክኖሎጂ ምርምር ጥናቱም እየተስፋፋ ስለመጣ ከዛ በኋላ አዲስ አይነት ሁኔታ እንደተፈጠረ በጥናት እንዳረጋገጡ ይናገራሉ ከ19ኛው ክፍለ ዘመን። ይሄም ድህረ ዘመናዊነት የምንለው። ድህረ ዘመናዊነት በአብዛኛው ነባሩን አስተሳሰብ እየናደ በአብዛኛው ስሜት ላይ፣ feeling ላይ፣ የግለሰብ ልምምድ ላይ ትኩረት እያደረገ የመጣ ነው። ስለዚህ የድህረ ዘመናዊነት ዋና መገለጫ አንድ አንኳር ነገር አለ። እሱ ላይ ብቻ ነው የማተኩረው። እሱም ምንድነው? ድህረ ዘመናዊነት የሚለው ፍጹም እውነት የሚባል የለም፣ ያለው ብዙ እውነቶች ናቸው የሚል ነው። ዋናው መፈክሩ motto ይሄ ነው። ድህረ ዘመናዊነት objective truth፣ አንድ የማይሻር የማይነቃነቅ ከጥንት ጀምሮ የነበረ አሁን ያለ ወደፊት የሚቀጥል ፍጹም perfect truth፣ absolute truth የሚባል ነገር የለም፣ ያለው ብዙ እውነቶች ናቸው ያሉት የሚል አስተሳሰብ ይዞ ተነሳ ማለት ነው። እንግዲህ ይሄ የድህረ ዘመናዊነት አስተሳሰብ በኋላ ወደ ሰው ልጆች ሕይወት ውስጥ፣ ልምምድ ውስጥ፣ በዕለት ተዕለት ሕይወት ውስጥ እየሰረጸ በትምህርቱም በማህበራዊ ሕይወቱም በኢኮኖሚውም በሁሉም እየሰረጸ ሲመጣ ምን አይነት ነገር አመጣ? የኔ እውነት ያንተ እውነት የሚል ነገር መጣ። እኔ አንድ ነገር ብናገር፣ አንድ ሐሳብ ብሰጥ፣ ይሄ እኮ የምናገረው ነገር fact እውነታነት ያለው ነገር ብል፣ ሌላኛው ደግሞ no፣ ይሄ ደግሞ ለእኔ ለአንተ ያ ነው እውነቱ ልኩ ያ፣ ለእኔ ደግሞ ይሄ ነው ልኩ። ስለዚህ አንተም የራስህ ልክ አለህ፣ እኔም የራሴ ልክ አለኝ። አንተም የራስህ ምን አለህ እውነት አለህ፣ እኔም የራሴ እውነት አለኝ። ስለዚህ እውነት አንድ አይደለም። እያንዳንዱ ሰው ጋር ምን አለ? እውነት አለ። እያንዳንዱ በቡድን ሲሆን ደግሞ እያንዳንዱ ማህበረሰብ ጋር ምን አለ? እውነት አለ እንጂ አንድ ብቸኛ መለኪያ የሆነ ማረጋገጫ የሆነ የጸና እውነት የሚባል ሃይማኖት ይሄ የሚያስተምረው መጽሐፍ ቅዱስ የሚያስተምረው የማይሻር የማይለወጥ እውነት የሚባል ነገር የለም ብሎ በማህበረሰብ ውስጥ ይህንን ነገር ማስረጽ ጀመረ ማለት ነው። እነዚህ ትምህርቶች በጣም በትልልቅ ዩኒቨርሲቲ ተቋማት ውስጥ ያሉ አስተማሪዎች በሙሉ በአብዛኛው የሚያምኑት የሚቀበሉት ወደ ማህበረሰቡ ያሰረጹት ነገር ነው። ስለዚህ የኔ እውነት ያንተ እውነት፣ የኔ ልክ ያንተ ልክ፣ እኔም ያንተን እቀበላለሁ፣ አንተም የኔን ትቀበላለህ። ሁለታችንም ልክ ነን። ሁሉም ልክ ነው እንጂ አንድ እውነት የሚባል ሁሉን የሚገዛ የሚለካ ነገር የለም የሚል አስተሳሰብ ይዞ መጣ ማለት ነው። እንግዲህ ድህረ ዘመናዊነት አንዱ የሚያደርገው ነገር ምንድን ነው? ልዩነትን ያጠፋል። እውነትና ሐሰት የሚባል ነገር የለም በድህረ ዘመናዊነት ውስጥ። መልካምና ምን ክፉ የሚባል ነገር የለም። ግን መጽሐፍ ቅዱስ እውነት አለ ይላል፣ ስህተትም አለ ይላል። አይደል እንዴ? ኃጢአት እንዳለ፣ ክፋት እንዳለ፣ አመፅ እንዳለ ያስተምራል። እንዲሁም ደግሞ እውነት እንዳለ፣ ጽድቅ እንዳለ፣ ፍትህም እንዳለ ምን ያደርጋል? ያስተምራል። መጽሐፍ ቅዱስ ብርሃን እንዳለ ያስተምራል። ጨለማም እንዳለ ያስተምራል። መጽሐፍ ቅዱስ absolute truth ነው የሚያምነው፣ ፍጹም እውነት። ኢየሱስ ክርስቶስ ከዘላለም የነበረ ነው አይደለም እንዴ? እኔ እውነት፣ መንገድ፣ ሕይወት ነኝ አለ። የምናገረውም እውነት ነው አለ። እግዚአብሔር እውነት እንደሆነ ቃሉም እውነት እንደሆነ መጽሐፍ ቅዱስ ይናገራል። ቃልህ ምንድን ነው አለ? እውነት ነው አለ። ስለዚህ የእግዚአብሔር እውነትነት የቃሉ እውነትነት በጊዜ ውስጥ የመጣ አይደለም። ዘላለማዊ ምንድን ነው? እውነት ነው። ዘመን ዘለል ምንድን ነው? እውነት ነው። የእግዚአብሔር ቃል ራሱ እግዚአብሔር አይለወጥም፣ አይሻሻልም። ዘመን በመጣ ቁጥር፣ ባህል በተለዋወጠ ቁጥር፣ ሁኔታዎች በተቀያየሩ ቁጥር፣ የሰዎች አስተሳሰብ በተለዋወጠ ቁጥር የእግዚአብሔር ቃል እውነት ምን አይሆንም? ያው ነው። ምንም የሚለወጥ ነገር የለም። እግዚአብሔር ሰማይና ምድር ምን አደረገ? ፈጠረ ነው። ጥንትም ይኸው ነው የእምነት አባቶቻችን የሚያምኑት፣ ኋላም ሐዋርያቱ የሚያስተማሩን ይኸው ነው። አሁንም እኛ የምናምነው ይኸው ነው። ሰማይና ምድርን የፈጠረ ማን ነው? እግዚአብሔር ነው። ይሄ እውነት ነው። መጽሐፍ ቅዱሳዊ እውነት ነው። አይሻርም። ሳይንስ ብዙ ፍልስፍና ሊያመጣ ይችላል። ዓለም እኮ የተገኘችው የዛሬ ሚሊዮን ዓመት የሆነ አንዲት ትል ተፈጥራ ምናምን ብሎ ሊል ይችላል። መዓት theory ነው ያለው ሳይንስ። በጣም ብዙ ንድፈ ሐሳቦች አሉ ስለ ዓለም አፈጣጠር። እራሳቸው እርስ በርሳቸው ምንም የማይግባቡበት የሚጋጩበት ማለት ነው። መጽሐፍ ቅዱስ አንድ እውነት ነው በቃ የሚያስተምረው። ያም እውነት ጥንት አለ፣ አሁንም አለ፣ ወደፊትም ይኖራል። ኢየሱስ ክርስቶስ እውነት ነኝ አለ። የኢየሱስ ክርስቶስ እውነትነት በዘመን የመጣ አይደለም። ከጥንትም ኢየሱስ እውነት ነው፣ አሁንም እውነት ነው፣ ወደፊትም እውነት ነው። አይሻርም። ቃሉ ጥንትም እውነት ነው፣ አሁንም እውነት ነው፣ ወደፊትም ምንድን ነው? እውነት ነው። እውነትና ሐሰት፣ መልካምና ክፉ የሚባል ነገር አለ። ይሄ መጽሐፍ ቅዱሳዊ ነው። ልንሽረው የምንችለው እውነት አይደለም። ነገር ግን ድህረ ዘመናዊነት ይህንን ማፍረስ ይፈልጋል። ለምንድን ነው እውነትና ሐሰት መልካምና ክፉ የምትሉት? ማለት እውነት እኮ እንደ ሰውየው ነው። እውነት እንደማን ነው? እንደ ሰውየው ነው። አንድ ነገር ለአንተ ከሰራልህ፣ ለአንተ ጥሩ ሆኖ ከታየ፣ መልካም ስሜት ከፈጠረልህ ያ ነገር እውነት ነው። በቃ ለእኔ ደግሞ የሚሰራልኝ ነገር አለ። ለእኔም ያ ነገር ከሰራልኝ ለእኔ እውነት ነው። ለእኔ ጥሩ ስሜት ከሰጠኝ፣ መልካም ስሜት ከሰጠኝ ለእኔ ጥሩ ነው ያ ነገር። Feeling ላይ፣ ስሜት ላይ የተመሰረተ፣ ልምምድ ላይ የተመሰረተ does it work ይሰራል ወይስ አይሰራም ነው እንጂ ይሄ ነገር የእግዚአብሔር ቃል ይደግፈዋል አይደግፈውም የሚለው አይደለም። ስለዚህ እንዲህ አይነት አስተሳሰብ በተለይ በምዕራቡ ዓለም አሁን በእኛም ሀገር በደንብ እየተስፋፋ የመጣበት ነው። ስለዚህ እውነትና ሐሰት ከሌለ፣ መልካምና እውነት ከሌለ ምን የለም ማለት ነው? መለኪያ የለም አይደል? ቀስ እያደረገ ምኑን እያፈረሰ መጣ? መለኪያ የለም። በቃ አንድ ነገር ለመለካት ብንፈልግ፣ ለመመዘን ብንፈልግ፣ ልክ ነው ወይ ብለን ለማለት ብንፈልግ ምንም መለኪያ የለንም። ምክንያቱም እኔም የራሴ እውነት አለኝ፣ እሱም የራሱ እሷም የራሷ እውነት ስላለው ሁላችንም የየራሳችን እውነት ይዘን መኖር ነው እንጂ እከሌ ልክ ነው ልክ አይደለም ማለት አንችልም። ሰዎችን እውነትና ሐሰት ከሌለ ተሳስታችኋል ማለት አንችልም። ለምን? እውነትና ሐሰት የለማ። ንስሐ ግቡ ማለት አንችልም። እከሌ ኃጢአተኛ ነው ማለት አንችልም። ይሄ እኮ ክፉ ነው ማለት አንችልም። ለምን? እውነትና ሐሰት የለማ። አፈረሰው። ኢፍትሐዊነት፣ ወቀሳ፣ ተግሳጽ የሚባሉ ነገሮች አይሰሩም። አሁን እኔ ጋር ለእኔ ልክ ሆኖ የታየኝም ባረግ ሌላኛው እኔ መጥቶ አይወቅሰኝ። ለምን? ለእኔ እውነት ነው፣ ለእኔ ሂሳብ ሰርቷል። በቃ እሱ ለእሱ ደግሞ በሌላ መንገድ ነው የሚሰራለት። ስለዚህ እኔን አይወቅሰኝም እሱ። በቃ ይሄ አንተ እውነት ነው፣ በቃ ገብቶሃል፣ አንተ ትክክል ነው፣ ሰርቷል፣ አለቀ። Go ahead። አይገስጸኝም፣ ልክ አይደለህም አይለኝም፣ ተሳስተሃልም አይለኝም። ምክንያቱም የኔ እውነት ነዋ። It's my personal truth። በቃ ከዚህ የተነሳ ፍርድ፣ ቅጣት፣ ተጠያቂነት እነዚህ ነገሮች ቦታ የላቸው። ማንም ተጠያቂ ሊሆን አይችልም። ምክንያቱም በቃ ለሱ ስለሰራለት የሱ እውነት ስለሆነ በቃ መቀበል ነው እኛ እንጂ ከሌ ተሳስተሃል ምናምን ትቀጣለህ፣ ትሸለማለህ የሚባል ነገር የለም። ስለ ስነ ምግባር ማውራት አይቻልም። ስለዚህ አስተሳሰቡ ምንድን ነው? የስነ ምግባርን መለኪያነት የእግዚአብሔር እውነት የሆነው የስነ ምግባርን መልካምና ክፉ ምን ላይ የምንለካበትን ምን እያደረገው እየናደው እያፈረሰው እግረ መንገዱንም ግብረ ገባዊ ስነ ምግባራዊ ውድቀትና ዝቅጠትን ምን እያደረገ እያስፋፋ ነው የሚሄደው። አናርኪዝም እየተስፋፋ ነው። ለምሳሌ እኔ በምኖርበት ማህበረሰብ ውስጥ መዋሸት በቃ የፈለኩትን እየተናገርኩ እየዋሸው መኖር normal ሊሆን ይችላል በእኔ ማህበረሰብ ውስጥ። በዛኛው ማህበረሰብ ውስጥ ደግሞ መዋሸት የተኮነነ ሊሆን ይችላል። So what መቀባበል ነው። ለእነሱ መዋሸት ልክ አይደለም፣ ለእኔ ደግሞ መዋሸት ልክ ነው። ስለዚህ ሁለታችንም ልክ ነን፣ ምንም ችግር የለውም። በቃ ለእኔ ያ እውነት ነው ሰርቷል፣ ለእኔ የተረዳሁት ያ ነው። ስለዚህ መወቃቀስ አንችል፣ አንወቃቀስም። እንደሆነ እናንተ እኮ ልክ አንባባል። ለምን? ለእነሱ እውነት ነው። ያ እውነት በግለሰቡ ነው የምትወሰነው። ካለፈም እውነት በማህበረሰብ ስምምነት ነው ምን ብትሆነው የምትወሰነው። ማህበረሰቡ ልክ ነው ብሎ ከወሰነ ምንም ይሁን መግደል ልክ ነው ብሎ ከወሰነ ምንድን ነው ማለት ነው? በቃ እውነት ነው ያለ እነሱ። ስለዚህ እውነት በግለሰብ አስተያየትና አስተሳሰብ፣ እውነት በማህበረሰብ ስምምነት የምትፈጠር የምትመጣ ነገር እንጂ በመገለጥ እንደ ክርስትና በመገለጥ የምትመጣ አይደለችም። It's not revelation። ስለዚህ ንስሐ ግባ፣ ይቅር ተባባል። ይሄ በክርስትና እምነት ላይ በጣም አደገኛ የሆነ ያስተምህሮና የልምምድ ብልሽትን ያስከትላል። ስለዚህ መወቀስ፣ በኃጢአታችን መወቀስ፣ ንስሐ መግባት፣ ተሳስተሃል ማለት፣ ማረም፣ ተጠያቂነት፣ እነዚህን ነገሮች ሁሉ ምን ያደርጋል? ይደረምሳቸዋል፣ ያጠፋቸዋል። በአሁኑ ጊዜ አንዳንድ ትምህርቶች አሉ እየነፈሱ ያሉ ትምህርቶች። እንግዲህ ሰዎቹ የድህረ ዘመናዊነት አስተሳሰብ ገብቷቸው ይሆን የሚያስተምሩት? እኔ አላውቅም። እንግዲህ መመርመር ይጠይቃል። ለምሳሌ ንስሐ አያስፈልግም የሚባል ትምህርት አለ የለም? አለ። በእኔ በእንትን ላይ ምንድን ነው ማህበራዊ ድረገጽ ላይ ሰምቻለሁ። ንስሐ አያስፈልግም። የክርስትና basic የምንላቸውን ነገሮች አስተምህሮና ልምምዶች ሁሉ የሚያጠፋ አስተሳሰብ ነው። ነገር ግን እግዚአብሔርና ቃሉ እውነት ነው። ቃሉ እውነት ነው። እግዚአብሔርም እውነት ነው። መንፈስ ቅዱስም እውነት ነው። ክርስቶስም እውነት ነው። ይሄ ዘላለማዊ እውነት ነው፣ አይሻርም። የሚሻር አይደለም። ሁልጊዜም ያ እውነት ነው። አስርቱ ትእዛዛትን ብንወስድ በብሉይ ኪዳን አይደለም ከእኔ በቀር ሌላ አማልክት አይሁንልህ፣ አትግደል፣ አትስረቅ፣ አታመንዝር አይደለም። በብሉይ ኪዳን ያን እውነት ነው። በአዲስ ኪዳንም ይኸው ነው። ምንም የተሻረ ነገር የለም። በዚያም አትስረቅ ነው። አሁንም ምንድን ነው? አትስረቅ ነው። በሁለቱም ይሄ በእግዚአብሔር ባህሪ ላይ የተመሰረተ ትእዛዝ ስለሆነ የተሻረ ነገር አይደለም፣ አይሻርም። የክርስቶስንም ሞት የክርስቶስንም መስዋዕትነት ሁሉ ምን የሚያደርግ ነው? ከንቱ የሚያደርግ ነው። ለምን ይሞታል ክርስቶስ? እውነትና ውሸት ከሌለ፣ ሐሰት ከሌለ፣ ክፋት ከሌለ፣ ኃጢአት ከሌለ ለምንድን ነው ክርስቶስ የሚሞተው? የክርስቶስን ሞት ሁሉ የሚያቃልል በጣም መሰረታዊ ነገሮችን ሁሉ እያፈረሰ የሚሄድ አስተሳሰብ ነው። ስለዚህ መወቃቀስ አንችልም። እውነትና ሐሰት ከሌለ መገሰጽ አንችልም። Church discipline አይሰራም። በድህረ ዘመናዊነት አይሰራም እንደዚህ አይነት ነገር። ስለዚህ በጣም ልንጠነቀቅ ይገባናል ማለት ነው። ስለዚህ ሰዎች ሀሳብ ሊሰጡ ይችላሉ፣ አስተያየት ሊሰጡ ይችላሉ፣ የራሳቸው እውቀትና መረዳት ሊኖራቸው ይችላል። ነገር ግን እንደ ክርስቲያን ማለት ነው የእኛ እምነትና አስተሳሰብና ልምምድ የሚመሰረተው በተገለጠው ምን ላይ ነው? እውነት ላይ ነው። በዚህ በተገለጠው ምን ላይ ነው? እውነት ላይ ነው የሚመሰረተው። እውቀታችን፣ መረዳታችን፣ ልምምዳችን ሁሉ መለኪያችን፣ መፈተሻችን ይሄ መጽሐፍ ነው። ስለዚህ የመጽሐፍ ቅዱስን በሌላ በኩል ደግሞ የመጽሐፍ ቅዱስን ስልጣናዊነት ምን እያደረገ ነው? እየሻረው።
እውነትና ሐሰት ከሌለ፣ መልካምና እውነት ከሌለ then የእግዚአብሔር ቃል ምን ያደርጋል? ምክንያቱም የእግዚአብሔር ቃል objective truth ነው። እግዚአብሔር የጸና የማይለወጥ እውነትን በመገለጥ ሰጥቶናል። ያም ደግሞ በሰው ቋንቋ በጽሁፍ ተጽፎ ይኸው በእጃችን አለ። ይሄ ቃል ምንጊዜም አይሻርም። ከሕግ አንዲት ነጥብ ምን አትሆንም ብሏል ክርስቶስ፣ አትወድቅም ማለት ነው። የማይሻር መጽሐፍ ነው። ማቴዎስ ምዕራፍ 5 ላይ የጸና ቃል፣ የጌታ ስም የተባረከ ይሁን። ስለዚህ አንዱ አስተሳሰብ ይሄ ስለሆነ ሁልጊዜ ንስሐ መግባትን፣ መወቃቀስን፣ ተግሳጽን፣ መተራረምን፣ እውነትን ከሐሰት መለየትን፣ መልካሙን ከክፉ መለየት ይሄ የክርስቲያናዊ ሕይወት የክርስቲያናዊ ትምህርት መሰረታዊ እውነት ነው። በክርስቲያናዊ ሕይወት ውስጥም የምንለማመደው ትክክለኛ ልምምድ ትክክለኛ ነው። ዛሬ ዛሬ ሰው ትንሽ አንዳንድ ጊዜ ሰው ስስ እየሆነ መጣ ልበል፣ መወቃቀስ ብዙ አይደል? አንዳንድ ጊዜ ይሄ እንትኑ ይሆን እንዴ ይሄ አየር ላይ ያለው ትምህርትና አስተሳሰብ ይሆን አላውቅም። በዜና የምንሰማው ያው መቼም bombard እየተደረግን ነው። በጣም የመረጃ ምን ክምችት፣ በጣም መረጃ ከአቅማችን በላይ እየተለቀቀብን ነው ያለው። በጣም news ኦች እንሰማለን፣ ዜና እንሰማለን፣ social media እንሰማለን። በዛ ውስጥ የሚተላለፉ ብዙ ምን አሉ አስተሳሰቦች አሉ፣ እውቀቶች አሉ፣ መረጃዎች አሉ። እነዛ ነገሮች ተጽዕኖ እንደሚያደርጉ ምን አትርሱ። Filter የማናረግ ከሆነ፣ በእግዚአብሔር ቃል ምንም ማናረግ ከሆነ፣ ማናጣራ ማንጠልለው ከሆነ ምን ይሆናል? ተጽዕኖ እያደረግብን ይሄዳል ያስተሳሰብ። ስለዚህ ድህረ ዘመናዊነት ይሄ ነው አስተሳሰቡ ማለት ነው። ለድህረ ዘመናዊነት እንግዲህ ልናውቅ የሚገባው አንዱ። ስለዚህ የቃሉን ስልጣናዊነት፣ የእግዚአብሔር ቃል ፍጹም እውነት የማይሻር ዘመን ዘለል የሆነ እውነት መሆኑን በጽኑ ማመን ይገባናል። የእግዚአብሔር ቃል ለእኛ የመጨረሻ ምንድን ነው? ባለስልጣን ገዢ ነው። ብዙ የስልጣን ምንጮች አሉ በዓለማችን። ለአንዳንድ ሰው ልምምድ ነው፣ ለአንዳንድ ሰው tradition ትውፊት ነው፣ ለአንዳንድ ሰው reason ነው። በራሱ ሀሳብ ብቻ የሚመራ ሰው አለ። የኔ ሀሳብ ብቻ ነው ልክ ብሎ የሚሄድ እንደ ዘመነኛው ሰው አለ። ግን ይሄ የእግዚአብሔር ቃል በአማኞች ላይ በእምነትና በኖሮ ላይ የመጨረሻ ባለስልጣን ገዢ እውነት ይሄ መጽሐፍ ነው። የጌታ ስም የተባረከ የጸና እውነት ነው። ይሄ ቃል በሕይወታችን መልካምነትን አመጣ እንጂ ጽድቅን አመጣ እንጂ እግዚአብሔርን ወደ መፍራት አመጣን እንጂ ሕይወታችንን ሰራው እንጂ ምን ያደረገን ነገር አለ? ይሄ ቃል አይደለም እንዴ? እንደዚህ ቃል ድንቅ ምክር ያለበት መጽሐፍ የለም። ድህረ ዘመናዊነት ሌላው አክተልትሎ ያመጣው ደግሞ ሁለተኛው የፈለፈላቸው አስተሳሰቦች አሉ። ይዟቸው አንድ አስተሳሰብ ሲመጣ ሌላ አስተሳሰብ። ሁለተኛው globalization የምንለው ወይም ሉል አቀፋዊነት ብለን የምንጠራው ሉል አቀፋዊነት፣ ይሄ globalization ወይም ሉል አቀፋዊነት በአብዛኛው ትኩረት የሚያደርገው ነገር ምንድን ነው? ይሄ የቅይጣዊነትንና ወደ ተሳሳተ ተስፋ ወደ ተሳሳተ የህይወት ዓላማና አጀንዳ የሚመራ ነው። ምን ማለት ነው? ሉል አቀፋዊነት globalization። ሉል አቀፋዊነት ማለት ማህበረሰቦችን፣ የተለያዩ ማህበረሰቦችን በኢኮኖሚ፣ በባህል፣ በማህበራዊ ህይወት፣ በድንበር ዘለል አገልግሎቶች፣ በመረጃ ፍሰት ልዩነቶችን በማፈራረስ እና በመቀየጥ የዓለምን ማህበረሰብ በማስተሳሰብ አንድ መንደር መፍጠር globalization። ይሄ ስለዚህ የ globalization ግቡ፣ የሉል አቀፋዊነት ግቡ ምንድነው? ሄዶ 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 መጨረሻ ላይ አንድ የዓለም መንደር መፍጠር። በመካከላችን ይሄ መንደር እንዳይፈጠር ምን አለ? ልዩ ልዩ ባህል አለ፣ ልዩ ልዩ አስተሳሰብ አለ፣ ልዩ ልዩ አኗኗር አለ አይደለም? በብዙ ነገር የተለያየን ነን። ስለዚህ ምንድን ነው የሚያደርገው globalization? ይሄንን ልዩነት የሚያፈርሱ ፕሮግራሞችን ዲዛይን ያደርጋል። መዋቅሮችን፣ structure ኦችን ምን ያደርጋል? ዲዛይን ያደርጋል። ይሄ ምናልባት news ኦችን ተከታተሉ ትችላላችሁ። የተባበሩት መንግስታት፣ የዓለም ጤና ድርጅት፣ ዩኔስኮ፣ እነዚህ በተለይ በምዕራቡ ዓለም ያሉ አሁን ይሄ ትልቅ ተጽዕኖ እየፈጠሩ ያሉ international የሆኑ ድርጅቶች፣ ተቋማት በጣም እያቀነቀኑ ያሉት አስተሳሰብ አንዱ ይሄ ነው። በአሁኑ ሰዓት በደንብ የምትከታተሉ ከሆነ globalization እንግዲህ ዓለምን ወደ አንድ መንደር ማምጣት፣ በኢኮኖሚም ቢሆን መዋሃድ እንችላለን። ምን ችግር አለ? ለምሳሌ አንድ ገንዘብ መፍጠር አይደለም። አሁን እኮ እንደሱ ነው እየታገልን ያለው። አሁን እኮ ዓለም ወደዛ እየሄደች አይደለም? እኛም እኮ ተቀላቅለናል አለ። ብሪክስ የሚባለው ድርጅት ምን እያደረገ ነው? አንድ ምን ገንዘብ ለመፍጠር እየተጣደፈ ነው ያለው አይደል? በወዲያኛው ዶላር አለ፣ በዚህኛው ዩሮ አለ። አሁን ደግሞ ብሪክስ የሚባለው ሌላ እንትን ያመጣል። ስለዚህ ቀስ እያለ የኢኮኖሚ ምን ውህደት፣ አንድ ገንዘብ ወደ ማምጣት፣ ሁሉን ነገር ወደ አንድ የማምጣት፣ ወደ አንድ መንደር የማምጣት። ለምን ይሄ ልዩ ልዩ ባህል እኮ አያስፈልግም። ምን ያደርጋል? አንድ ባህል መፍጠር። ሃይማኖትም ይሄ የከፋፈለን እኮ አንዱ ሃይማኖት ነው አይደለም? ስለዚህ ሁሉንም ሃይማኖት respect እናድርግ። ስለዚህ ሄደን ሄደን አንድ ሃይማኖት ምን መፍጠር ነው። በቃ ለሁሉም የሚመች አንድ ሃይማኖት መፍጠር ነው። ባህላዊ መስተጋበሮችን የሚያዳብሩ ፕሮግራሞች፣ ለምሳሌ የብሔር ብሔረሰቦች እንትን ልውውጥ፣ ወደ እንትን ሀገር እንሄዳለን፣ የጋራ እሴቶች የጋራ እንትኖች እንካፈላለን። ይሄኛው ሀገር ከዛኛው ሀገር ባህል ጋራ የተለያየ የልምድ ልውውጥ ያደርጋሉ። ከነዚህ ይሄን ይቀስማሉ፣ ከነዚያ ያን ይቀስማሉ። በዚህ ሂደት ውስጥ አንዳንዱን ነገር እንጥላለን፣ አንዳንዱን ነገር ተስማምተን እንዋሃዳለን። አይደለም? ቀስ እያለ ይሄ ባህላዊ መስተጋበር ወዴት ነው የሚሄደው? ብዙ ነባር እሴቶችን ምን እያደረግን እየጣልን እያፈረስን እየተዋሃድን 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 ልዩነቱን ቀስ እያለ እያጠፋ እያጠፋ መለያየት አምጥቷል። በቃ ይህም እንደዚህ አይነት ነገሮች መረጃ ፍሰት አይደል? አሁን የቴክኖሎጂው ዋይፋዩ ምኑ የተለያዩ ቴክኖሎጂ ድረገጽ እኮ ምን እያደረገን ነው? አንድ ማህበረሰብ እኮ እያደረገን ነው አይደል? ወደድንም ጠላን እኮ ድረገጽ social media ው ምን እያደረገን ነው? ሁላችንንም እያገናኘን ነው። እዚሁ ቁጭ ብለን አሜሪካ፣ አውስትራሊያ ምን ካሉ ሰዎች ጋር ምን እናደርጋለን? እንገናኛለን። በጣም በቀላሉ communication ኑ አለ፣ ትምህርት መውሰድ አለ፣ ስልጠና መውሰድ አለ፣ ትምህርት መዓት ነገሮች እያገናኘ ነው። ከተለያየ ማህበረሰብ ያለን ሰዎች እያስተሳሰረን እያገናኘን እያገናኘን እያገናኘን። ስለዚህ አሁን እኮ ለምሳሌ ጠቅላይ ሚኒስትራችን ንግግር ማድረግ ቢፈልግ አይደል? ጠቅላላ ለኢትዮጵያውያን ንግግር ማድረግ ቢፈልግ እድሜ ለቴክኖሎጂ አይደል? የትም ሆነን ምን ማድረግ እንችላለን? መስማት እንችላለን። የትም ሆነን ንግግራቸውን ማዳመጥ እንችላለን። ለምን? ቴክኖሎጂ ምን እያደረገ ነው? ሁላችንንም እኩል በአንድ ሁኔታ የምንሰማበት ህብረት የምንፈጥርበት ነገር እያደረገ ነው ቴክኖሎጂ። ስለዚህ ሉል አቀፋዊነት ትርጉሙ ይሄ ነው። ከትርጉሙ አንጻር ጥቅሞች አሉት። በእርግጥ ብዙ ምሁራን ጥናት አድርጓል። ሉል አቀፋዊነት ጥቅምም አለው ደግሞ ምንም አለው ጉዳትም አለው ብለዋል። ብዙ እኛ ግን ከእምነት አንጻር ከወንጌል እምነት አንጻር ያለውን ጉዳት ግን በጥንቃቄ ማየት ይኖርብናል። እንግዲህ ምንድነው ሉል አቀፋዊነት በጣም የሚያቀነቅንለት አስተሳሰብ፣ ፍልስፍና ወይንም ደግሞ እንደ አጀንዳ እንደ ዓላማ የያዘው ነገር ምንድነው? አንድ የአዲሱን ዓለም ስርዓት መፍጠር ነው። New world order መፍጠር። ለዚህ ነው የሚጣደፉት በኢኮኖሚ አንድ፣ በማህበራዊ አንድ፣ ባህሉንም አጣምረን አንድ፣ ምንዛሪውንም አንድ፣ ሃይማኖቱንም አንድ፣ ሁሉንም ወደ አንድ ለማምጣት የሚጣደፉት አንድ ዓለም የምትገዛበት የምትቀበለው new world order አዲሱ የዓለም ስርዓትን ምን ማድረግ ነው? ማበጀት፣ መፍጠር። ይሄ ግቡ ነው። ወደዛ ለመድረስ ነው ሁሉ የሚፈለገው። ስለዚህ ምንድነው ወደዛ ለመድረስ የተቀረጹ ምን አሉ? አጀንዳዎች አሉ። ወደዛ ለመድረስ የተዋቀሩ የተለያዩ መዋቅሮች አሉ። እነዚህ መዋቅሮች ይህንን አጀንዳ ምን የሚያደርጉ ነው? እያጣደፉ እያጣደፉ ወደ ተግባር እንዲመጣ ነው። ሁላችን የምናውቀው ድህነትን ማጥፋት፣ በሽታን ማጥፋት፣ ረሃብን ማጥፋት፣ ጦርነትን ማጥፋት፣ ደስታና እኩልነት፣ ብልጽግና የሰፈነባት እኩል መብት የሰፈነባት ዓለም ምን ማድረግ መፍጠር። ይሄ እኮ ነው በቃ እየተራገበ ያለውን ትልልቅ አጀንዳዎቹ እነዚሁ ናቸው። ለሀገሮችም ብዙ እርዳታ ሲሰጥ ከሰማችሁ ለምንድን ነው የሚሰጠው? ድህነትም ለማድረግ ለማጥፋት ነው። ጦርነትም ምን ለማጥፋት፣ ሰላም ለመፍጠር ነው። መብት የሰው ልጅ ሁሉ መብት እኩልነት ምን እንዲሆን እንዲከበር ነው። አይደለም እንዴ? የተባዕትም ይሁን የእንስት ማለት ነው። ረሃብም ምን ማድረግ ነው? ማጥፋት ነው። ብልጽግናን እንትን ማድረግ ነው። ጦርነትን ምን ማድረግ ነው? ማስቀረት ነው። ይሄ ነገር ከቀረ ዓለም ምን ትሆናለች? ለሰው በጣም የምትመች ጸጥታ ያለባት፣ እረፍት፣ ሰላም ያለባት አላል ሁሉም ነገር የተደላደለ አመቺ የሆነ ዓለም ለሰው ልጅ ምን እናደርጋለን? እንፈጥራለን። ዴሞክራሲ ምንድን ነው ታዲያ ግቡ? የዲሞክራሲ ግቡ እኮ ያው ነው። ዲሞክራሲ የሰው ልጅ እኩልነት ክፋት ተወግዶ የሰው ልጅ እኩልነት የሰፈነበት መብቱ እኩልነት ምን በእኩልነት ምን የሚደረግበት የሚከበርበት ምን ስርዓት መፍጠር ነው። እንግዲህ የምናየው ግን እንደሱ አይደለም። ተጨባጭ እውነታ ግን እንደሱ ሆኖ አናየው። ስለዚህ ዞሮ ዞሮ መጨረሻ ግብ አድርጎ የሚሄደው ይሄንን አንድ መንደር አንድ ዓለም መፍጠር ነው። ስለዚህ ተስፋ እያደረግን ነው እኛ፣ እግዚአብሔር ይመስገን አይደል? ተስፋ እያደረግን ነው። ምን ሊጠፋ? ድህነት ሊጠፋ። ጌታ ይመስገን። ቢጠፋ ደስ ይለናል አይደል? መቼም እኛ እንደው በራሱ ሐሳቡ እኮ ጥሩ ነው፣ ክፉ ሆኖ አይደለም። ግን ድህነት ቢጠፋ ደስ ይለናል። ጦርነት ቢቀር ደስ ይለናል። ያው እየጸለይን ነው። ጦርነትን ምን እንዲሆን እንዲቀር እኮ እየጸለይን ያለ ነው አይደለም እንዴ? ደስ ይለናል ጦርነት ቢቀር፣ እኩልነት ቢሰፍን ደስ ይለናል። በሽታ የሚባል ነገር ከምድረ ገጽ ምን ቢጠፋ ደስ ይለናል። ምንም እኛ በዚህ ላይ ቅሬታ ላይኖረን ይችላል። ድህነት የሚባል ጠፍቶ ሰው ሁሉ ባለጸጋ ቢሆን፣ እያንዳንዳችን እዚህ ያለን ባለጸጎች ብንሆን ደስ ይለናል። ይሄ ነው እንግዲህ ዓለም እየሰጠችን ያለው ምን ተስፋ። በቃ ለዚህ እንረባረብ እያለች ነው። እንግዲህ ጥያቄው ምንድን ነው? ለእኛ የተሰጠን ተስፋ ምንድን ነው ነው? በመጀመሪያ ደረጃ መጽሐፍ ቅዱስ ዓለምን እንዴት ነው የሚያያት? አይደለም? እንዴት ነው የሚያያት ዓለምን? እሱን በደንብ clear ማለት መጽሐፍ ቅዱስ ይሄንን ምድር፣ ይሄን የምድር ሕይወት፣ ይህችን ዓለም በተመለከተ አሁንና ወደፊት ምን እንደምትሆን ነው የሚነግረን። ስለዚህ ዓለም የሚነግረን እውነታ ግን የትኛው ነው? እንግዲህ መጽሐፍ ቅዱስ ለምሳሌ ሮሜ ምዕራፍ 8 ላይ ስናነብ ፍጥረት ሁሉ ከመበስበስ ምን ከንቱነት ነፃ ለመውጣት ምን ያደርጋል? እየቃተተ ነው። ግን መቼ? የእግዚአብሔር ልጆች ምን መገለጥ ሲሆን አይደል? የእግዚአብሔር ልጆች በክርስቶስ መምጣት ሲገለጡ second coming መጨረሻው ላይ ሁለተኛ ጴጥሮስ ምዕራፍ 3 ላይ ስታነቡ ይህች ዓለም ምን ትሆናለች ይላል። ከፍርድ ጋር ተያይዞ ነው በእርግጥ የተነገረው። ተጠቅልላ ምን ትጠቀለላለች። አሮጌው ምን ይሆናል? ያልፋል ይላል። አሮጌው ዓለም አዲስ ዓለም ይመጣል ይላል። በተለይ ራእይን ሳነብ እኔ ይሄ ተስፋ አሁን ዓለም እየሰጠችን ያለው ተስፋ በጣም የሰውን ልጆች እያጓጓ ለመበልጸግ በጣም ሰዎችን የተለያየ ሰማያዊውን ተስፋ ምን እያደረገ እያስጣለን ለእኛ ወደ ተሰጠን ተስፋ እመጣለሁ። ግን ራእይ ላይ ራእይ 21 ላይ እና 22 ላይ የሆነ ክፍል ላንብብ እስኪ። ራእይ መጽሐፍ ቅዱስ ከያዘን ራእይ ምዕራፍ 21 ቁጥር 6 ጀምሮ በዙፋኑ ቁጥር 6 እንዲህ አለኝ፣ ተፈጸመ፣ አልፋና ምን ኦሜጋ፣ የመጀመሪያውና የመጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ ያለ ዋጋ ምን አደርጋለሁ? እሰጠዋለሁ። ድል የሚነሳ ይህን ሁሉ ይወርሳል፣ እኔም አምላክ እሆናለሁ፣ እርሱም ምን ይሆነኛል? ልጅ ይሆነኛል። ነገር ግን ፈሪዎች፣ የማያምኑ፣ እርኩሶች፣ ነፍሰ ገዳዮች፣ አመንዝሮች፣ አስማተኞች፣ ጣዖት አምላኪዎች፣ ውሸተኞች ሁሉ ዕጣ ፈንታቸው በዲንና በእሳት ባህር ውስጥ መጣል ይሆናል። ይሄ ሁለተኛው ምንድን ነው ይላል? ሞት ነው ይላል።
ሞባይል አጥፉ ባካችሁ፣ ሞባይል አጥፉ። ትናንት ተነግሮ ነበር፣ እንግዲህ ዛሬ እሺ። ስለምትመጣው ዓለም መጽሐፍ ቅዱስ ሲናገር አይደለም በዚህ ዓለም ውስጥ ስለማይኖሩ ሰዎች ስለማይኖሩ አካላት ነው አይደል እየተናገረ ያለው። እዚች ዓለም እንደዚህ አይነት ሰዎች አስማተኞች፣ ጠንቋዮች፣ ውሸተኞች ምንም የሌሉባት ግን እንባ ሁሉ ምንም የሆንባት ይላል እዚሁ ራእይ ላይ የሚታበስባት አይደለም፣ ሐዘን የሌለባት ደግሞስ ስቃይ የሌለባት ደግሞስ ሞት የሌለባት ዓለም አዲስ ሰማይና አዲስ ምድር ምን ብሏል? ተዘጋጅቷል። የጌታ ስም የተባረከ። እኛ የምናውቀው ተስፋ ይህንን ነው። የእኛ ተስፋ የምንጠብቀው አዲስ ዓለምና አዲስ ምድር ሰላም የሰፈነበት፣ ክፋት የሌለበት፣ ኃጢአት የሌለበት፣ ዲያብሎስ የሌለበት አይደል ዓለም በማን ነው የሚዘጋጀው? በክርስቶስ ነው። የዓለም መንግስታት ሲሰለፉ ቢውሉ ሺህ ቢሊዮን ዶላር ቢያጠፉ ክፋትን ማስወገድ ይችላሉ? አይችሉም። ኃጢአትን ማስወገድ ይችላሉ? አይችሉም። አይችሉም። ብዙ ሊያደርጉት የማይችሏቸው ነገሮች አሉ። ፍጹም ሰላምን ማምጣት አይችሉም። ይህንን ሊያደርግ የቻለና የተገባው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ስሙ የተባረከ ይሁን። እኛ የምንጠብቀው ዓለም ይሄ ነው። የምንጠብቀው ዓለም ይሄ ነው። ሐዘን የሌለበት ምን ዓለም ነው የምንጠብቀው? እኛ ሞት የሌለበት ዓለም ነው የምንጠብቀው። ክፋት የሌለበት፣ ሰይጣን የሌለበት፣ ፍጹም ሰላም የሆነበት፣ በጉ ምን የሆነበት፣ ብርሃኗ የሆነበት፣ የጌታ ስም የተባረከ፣ ከእግዚአብሔር ጋር ለዘላለም የክብሩ ተካፋይ የሆንበት ዓለም ነው የምንጠብቀው። አንዳንድ ጊዜ እቺ ምድር የምትሰጠን ተስፋ ወገኖቼ በጥንቃቄ ብናየው ጥሩ ይመስለኛል። ኧረ ለእኛ ተስፋችን ይሄ ነው። ሰማያዊ ተስፋ ለክርስቲያን የተሰጠው ተስፋ ይሄ ነው። እዚህ ምድር ላይ ብዙ ነገሮች አሁን ስናይ ለምሳሌ ዴሞክራሲ ሰፈነበት የሚባሉ ሀገሮች አሉ አይደል? በጣም highly democratic የሚባሉ ሀብት አላቸው ነው የሚባሉ ሀገሮች አሉ። ግን በጣም ዘግናኝ ነገር የምንሰማው፣ አስከፊ ነገር የምንሰማው፣ የከፋ ኃጢአት ግን የምናየው በእነዚህ ሀገሮች ውስጥ ነው። በገንዘብ ብዛት እና በምሁርነት ልናጠፋቸው አንችልም እነዚህን ነገሮች። ግብረ ሰዶማዊነት የት ነው ያለው? እንነጋገር። ግብረ ሰዶማዊነት የት ነው ያለው? ሰሞኑን እኔ ስለ ግብረ ሰዶማዊነት አስተምሬያለሁ፣ ዩቲዩብ ላይ ለቀቅ ያደረኩት ጥናት አለ። ግብረ ሰዶማዊነት የት ነው ያለው? በምዕራቡ ዓለም አይደለም፣ በጣም ሰለጠኑ በሚባሉ አገሮች በህገ መንግስት ደረጃ አይደለም የጸደቀው ግብረ ሰዶማዊነት። ምን ችግር አለ? ተመሳሳይ ጾታ ጋብቻ የት ነው ያለው? በጣም ዲሞክራቲክ በተባሉ አገሮች ውስጥ አይደለ እንዲ ያለው? ክፋትን ሊያጠፉ ምን አይችሉም። አመፃን ሊያጠፉ፣ ኃጢአትን ሊያጠፉ፣ ርኩሰትን ሊያጠፉ አይችሉም። እንዲያም ወደ ባሰ ርኩሰት ውስጥ እየገቡ ያሉት እነሱ ናቸው። ወገኖቼ ዓለም የምትሰጠው ተስፋ የትም አይደርስም። ማለት ከበጎ ነገር ጋር ተባባሪ ነን፣ እግዚአብሔር ይመስገን። ግን ለሁሉም ተቃዋሚ አይደለንም። መልካምና በጎ ከሆኑ ነገር ጋር ዛፍ ትከሉ ከተባል ምን እናደርጋለን? እንተክላለን። ጌታ የተመሰገነ። ግን ተስፋችን ኢየሱስ ነው። ዛፍን ብንተክል ተስፋችን ይሄ ምድር አይደለም። ተስፋችን የት ነው? ሰማይ ነው። ስለዚህ globalization ቅድም ባልኩት መሰረት እንደዚህ አይነት ይሄ አዲስ ዓለም ስርዓት እያመጣንላችሁ ነው፣ አይዟችሁ፣ ድህነትን ነቅለን ነው ምንጥለው። የሰው ልጅ ችግር ድህነት ነው። ድህነት አንድ ችግር ነው። ግን መሰረታዊ የሰው ልጅ ችግር ግን ድህነት ነው እንዴ? አይደለም። መሰረታዊ የሰው ልጅ ችግር ኃጢአት ነው። ሁሉ ነገር ከዚያ ነው የሚመነጨው። ለኃጢአት ደግሞ ብቸኛ መፍትሄ መስጠት የቻለ፣ ከኃጢአት ቀንበር ነፃ ያወጣ፣ የኃጢአትንም ይቅርታ የሰጠ የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ማንም አይደለም። ማንኛው የትኛው መንግስት ይሄን ማድረግ ይቻላል? ግብረ ሰዶማዊነትን ለማጥፋት ሲባል በትላልቅ አገሮች ለምሳሌ እንደነ አሜሪካ በመሳሰሉት ትልልቅ የ rehabilitation center ኦች ተቋቁመዋል አይደል? Rehabilitation center ኦች በጣም ከሱሰኝነትና ከእንደዚህ አይነት እንትን እንዲያገግሙ ማገገሚያ ተብሎ ማገገሚያ በጣም ግን ከባድ ነው። ወጪው በጣም ከባድ ነው። በዛ ላይ ደግሞ ውጤቱ በጣም ዝቅተኛ ነው። ኢየሱስ ግን ከኃጢአት ቀንበር ፍጹም ነፃ ያወጣል። አንደኛ ቆሮንቶስ ምዕራፍ 6 ላይ አንብቡት። ምን ይላል? አንደኛ ቆሮንቶስ ምዕራፍ 6 ስለ ግብረ ገባዊ ውድቀቶች በቆሮንቶስ ቤተ ክርስቲያን የተፈጠረውን ችግር እናውቃለን። ምናልባት ጥቅሱ ወይ ወደ በኋላ እዚህ ላይ ጽፌ ከሆነ ላንብብላችሁ። አዎ እንደዚህ ይላል አንደኛ ቆሮንቶስ 6 ከ10 እስከ 11፣ ወይስ አመፀኞች የእግዚአብሔር መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆን ወይም ጣዖት የሚያመልኩ አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ፣ እነዚህ ግብረ ሰዶማውያን ናቸው። ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሰዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት ምን አያደርጉ? አይወርሱም። ከእናንተ አንዳንዶቹ እነዚህ ነበራችሁ። ከእናንተ አንዳንዶቹ ግብረ ሰዶማውያን ነበራችሁ፣ ከወንድ ጋር የምትተኙ ምን ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። የጌታ ስም የተባረከ። የኢየሱስ ደም የማያነጻው ኃጢአት የለም። ኢየሱስ ሰውን ከከፋ ኃጢአት ነፃ ማውጣት ይችላል። ቀንበር ይሰብራል። የትኛው መንግስት ነው ይሄን ማድረግ የሚችል? የትኛው መንግስት ኃይል ነው የሰው ውስጣዊ ችግር ሊፈታ የሚችል፣ የኃጢአትን ስር ለኃጢአት ስር መፍትሄ ሊሰጥ የሚችል? ነገር ግን በቀራንዮ ላይ ስለ ሁላችን የተሰቀለ የሞተ የናዝሬቱ ኢየሱስ ግን አድኖናል። ከኃጢአት ቀንበር ነፃ አውጥቶናል። የኃጢአት ይቅርታን ሰጥቶናል። በደሙ አንጽቶናል። የጌታ ስም የተባረከ ይሁን። ይሄንን ነው የምናውቀው እኛ። ዓለም የምትሰጠው ተስፋ የትም አያደርስም። ስለዚህ ሰውን በማይሆን ተስፋ የዓለምን ማህበረሰብ እየደለሉት ነው፣ እያታለሉት ነው። እኛ ግን ተስፋችንን አጽንተን እንያዝ። ኢየሱስ ይመጣል። ተስፋችንን አጽንተን እንያዝ። ጥንት እንኳን የእምነት አባቶቻችን እንደነ አብርሃም እንደነ ይስሐቅ ያሉት እንኳን የእኛን ያህል እድል እንኳን ያላገኙት አይደለ? የአዲሱ ኪዳን ተካፋይ እንኳን ለመሆን እድል ያላገኙት፣ ኢየሱስን በምድር በአካል እንኳን ያላዩት እነሱ እንኳን ገና ሩቅ በድንኳን ዕብራውያን 11 ላይ በርቀት ኢየሩሳሌምን ምን እያሉ እየተሳለሙ እንደ መጻተኛ በድንኳን ከቦታ ቦታ እየዞሩ ኖሩ ነው የሚለው መጽሐፍ ቅዱስ። እኛ ግን ተስፋችን የምንጠብቃት አዲስቷ ኢየሩሳሌም ነች። እሄዳለሁ አለ ክርስቶስ ዮሐንስ ወንጌል 14 ላይ፣ ስፍራ ምን አደርጋለሁ? አዘጋጅላችኋለሁ። ኢየሱስ ለሚያምኑት ስፍራን አዘጋጅቷል። ሲመጣ ወደዚያው ነው የሚወስደን። የጌታ ስም የተባረከ። የእኛ ጉጉትና ናፍቆት ተስፋችን ይኸው ነው። ሁለተኛ ቆሮንቶስ ምዕራፍ 5 ላይ እግዚአብሔር ከተማን ምን አድርጓል? አዘጋጅቷል። የጌታ ስም የተባረከ። ልባችን በዚህ ተስፋ ነው መሞላት ያለበት። በዓለም የውሸት ተስፋ መሞላት የለበትም። አንዳንዴ ያታልላል፣ አጓጓም። እኛም በሀገራችን እንግዲህ ይሄ ተስፋ አለ አይደል? ተስፋ አለ። ሁልጊዜ መንግስታት የሚሰጡን ምን አለ? ተስፋ አለ። ግን ከዚህ ከዘላለማዊ ተስፋ ግን አይበልጥም። የእኛ ተስፋ ግን ይሄ ነው። እኛ እንግዶች ናችሁ አይደል እንዴ መጽሐፍ ቅዱስ የሚለው? መጻተኞች ናችሁ፣ አገራችሁ እዚህ አይደለም። እኛ አገራችን ቤት ነው አለ ጳውሎስ ፊልጵስዩስ ምዕራፍ 3 ቁጥር 20። እኛ አገራችን በሰማይ ነው። ሌላ የምንጠብቀው ሀገር የለም። እዚህኛ አገራችን የት ነው? ሰማይ ነው። የጌታ ስም የተባረከ። በቃ ወደዛ ነው አይናችን፣ ልባችን፣ ናፍቆታችን፣ ጉጉታችን ሁሉ ወደዛ ነው። ዕብራውያን ምዕራፍ 12 ቁጥር 22 ጀምሮ ስታነቡ የዕብራውያን ጸሐፊ የጻፈላቸው ቅዱሳን አይደለም በመከራ ውስጥ በስደት ውስጥ በነበሩበት ጊዜ በጣም ከወገኖቻቸው አይሁዶች ናቸውና በጣም በጣም ብርቱ የሆነ ፈተና ሲደርስባቸው አንዳንዶቹ ፈተናው መቋቋም እየከበዳቸው ስለሆነ ወደ ኋላ ማፈግፈግ ጀምረዋል። ዕብራውያን ምዕራፍ 10 ላይ እያፈገፈጉ ስለሆነ ጸሐፊው ይጽፋል፣ እንዴ ይህንን ብድራታችን ሁሉ ዋጋ ከፍላችሁ ገንዘባችሁን ተቀምታችሁ እንዲሆናችሁ ስለ ክርስቶስ ታላቅ ብድራታችሁ ምን አትጣሉ አትጣሉ። ይኸው እኮ ደርሳችኋል ነው እኮ ያላቸው። ምዕራፍ 12 22 እና 23 ይኸው ደርሳችኋል። ወዴት? ወደ አእላፋት ምን ጉባኤ ወደ ጻድቃን ምን መንፈሶች አይደለም እንዴ? ወደ ቅዱሳን አምነው ወደ ሞቱ ወደ እግዚአብሔር ጉባኤ ምን ብላችኋል? ጫፍ ላይ ናችሁ እኮ ደርሳችኋል። የጌታ ስም የተባረከ ይሁን። ጥንት ቅዱሳት መጻሕፍትን ስናነብ በአዲስ ኪዳን የአዲስ ኪዳን ጸሐፊዎች ሁልጊዜ ሕዝቡን የሚያጽናኑት በዚህ ሰማያዊ ተስፋ ነው። ሶስተኛው ግለኝነት። እንግዲህ የድህረ ዘመናዊነት የወለደው individualism ወይም ግለኝነት የምንለው ማለት ነው። ይሄ ግላዊነት ወይም ግለኝነት የራስን ጥቅምና ፍላጎት ከምንም በላይ ዋና እንደሆነ በማመን ለሌላው ዋጋና ስፍራ ማሳጣት ነው። ዋናው የኔ ፍላጎት፣ የኔ ጥቅም፣ የኔ መሻት ይሄ ነው ዋናው። በቃ self centered መሆን በጣም። ስለዚህ ለጋራ ጥቅም ምን የለው ዋጋ አይሰጥም። ለጋራ ጥቅም የራስን ጥቅም ከምን ያስቀድማል? ከጋራ ጥቅም ያስቀድማል። ይሄ ቤተሰብነት፣ የማህበረሰብ ህይወት፣ collective የሆነውን ነገር የሚጻረር የህይወት ልምምድ ነው። ራስን በራስ ምን የማድረግ የማስተዳደር፣ ለራስ ነፃነት፣ ለራስ መብት ብቻ ምን መሆን መቆም። እንዲህ አይነቱ ግለኝነት፣ ግላዊ አስተሳሰብ በጣም ስር እየሰደደ ነው። ይህንን ነገር እኮ በጣም እያየ ነው። በክርስቲያኑ ማህበረሰብ ውስጥም እያየ ነው። ምናልባትም በቤታችን ይኖራል አይኖርም? ግላዊነት፣ ግለኝነት በጣም አለ። ከየት የመጣ ነው ግላዊነት? ማለት ሰው ወንጌልን ተምሮ እንዴት እንደዚህ ይሆናል? እንዴት ሰው ክርስቶስን ተምሮ እንዴት እንደዚህ ይሆናል? ማለት መጽሐፍ ቅዱስ ይሄን አያስተምርም። በክርስትና ሕይወት ውስጥ ወደ አራት የሚሆኑ መሰረታዊ ነገሮች አሉ። አንዱ ህብረት ነው፣ fellowship ነው አይደለም እንዴ? ጸሎት፣ ህብረት፣ የእግዚአብሔር ቃል ጥናት አይደል? በእግዚአብሔር ፍቅር መረዳዳት፣ መተጋገዝ አይደል? Fellowship የቅዱሳን ህብረትና መገናኘት መሰረታዊ ነገር ነው። ይሄ ግለኝነት፣ ህብረት ጠልነት፣ ከህብረት መሸሽ፣ ህብረት ጠል መሆን፣ በቃ እኔ በቃ ለራሴ ህይወትን ያውቃለሁ፣ እኔ የራሴ መብት አስከብራለሁ፣ መብቴ እንዲነካ አልፈልግም። ሁሉ ነገር ከራሴ ጥቅም አንጻር ነው የማየው። በቃ የኔ ነፃነት የኔ መብት እስከተከበረ ድረስ ለሌላው ብዙ ግድ የለኝም። አይ ለሌላው ብዬ መስዋዕትነት መክፈል፣ ለሌላው ብዬ መኖር፣ ከኔ ይልቅ ባልንጀራዬ ማለት ከባድ ነገር ነው። ጌታ ኢየሱስ ክርስቶስ ምን አለ? ትእዛዛት ሁሉ በዚህ ትእዛዝ ይጠቃለላሉ። በመጀመሪያ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ምን አለ? ውደድ። ባልንጀራህንም እንደ ራስህ ውደድ። እንዴት ውደድ? እንደ ራስህ። ምን ማለት ነው? ባልንጀራን እንደ ራስ መውደድ ማለት እኮ ቢያንስ ቢያንስ ባልንጀራችንን መውደድ ከዚህ በላይ መብለጥ አለበት ብዬ ነው የማምነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ ስናይ የፍቅር መለኪያው ማን ነው? ክርስቶስ ነው። የፍቅር definition ኑ ክርስቶስ ነው። ምንድን ነው የሚለው? ኢየሱስ ክርስቶስ ስለኛ ራሱ ምን እንዳደረገ አሳልፎ እንደሰጠ እኛም ለወንድሞቻችን ራሳችንን አሳልፈን ልንሰጥ ምን ይገባናል። በምን ልክ ነው እንግዲህ ራስን አሳልፎ መስጠት የፍቅር መገለጫ ነው። አያችሁ፣ ስታንዳርዱ ማን ነው? ክርስቶስ ነው። ስታንዳርዱ ክርስቶስ ነው። እንዴት ነው ክርስቶስ ራሱን አሳልፎ የሰጠው ብለን ብንጠይቅ አይደለም ፍቅር ምን ማለት እንደሆነ ያኔ ነው የሚገባን አይደለም። እንዴት ነው ኢየሱስ ለእኔ ራሱን አሳልፎ የሰጠው? እንግዲህ በዚያ ጣሪያ ልክ ነው ፍቅር ከኛ የሚጠበቅብን ማለት ነው። እንደ ራስህ ውደድ ማለት አንደኛ ለእኔ እንዲሆንልኝ የምፈልገውን ነገር ሁሉ ለማን ለባልንጀራዬም በዚያው ልክ እንዲሆንለት መፈለግ አለብኝ። በእኔ ላይ ደግሞ እንዲደርስብኝ የማልፈልገው ክፉና መጥፎ ነገር በባልንጀራዬ ምን እንዲደርስበት አልፈልግም። ለምን? እንደ ራሴ ምን ስለማደርገው ስለምወደው ማለት ነው። እንደ ራሴ ስለምወደው ለእኔ የሆነው ለእሱ ምን ይሆናል። በእኔ እንዲደርስብኝ የማልፈልገው በእሱም እንዲደርስበት አልፈልግም። ግለኝነት፣ ህብረት ጠልነት። መጽሐፍ ቅዱሳችን በዕብራውያን 10 ከ24 እስከ 25 ላይ ሁላችን የምናውቀው ነው። ለፍቅርና ለመልካም ስራ ምን ዘመኑ እየተቃረበ መሆኑን ስታዩ ይልቁንም ይበልጥ ለፍቅርና ለመልካም ስራ ምን እንነቃቃ፣ እንፈላለግ፣ መሰባሰባችን ምን አናርግ አንተው ነው የሚለው። አንተው። ግለኝነት ህብረትን ያፈርሳል። ለግንኙነት ዋጋ አይሰጥም። ስለሌላው ግድ መሰኘትን ምን ያጠፋል። ግድ መሰኘት የለም። ከኔ ይልቅ ባልንጀራ የሚለውን እርዳታ የሚያሻቸውን ሰዎች፣ እገዛ የሚያሻቸውን ሰዎች ዞር ብለን ምን አናያቸው። ሁሉ ነገር ለራሳችን ጥቅም ስለሆነ ክርስትና ግን ለእግዚአብሔር በመኖር ውስጥ ለሌላው ምን መሆን መኖር ነው። ለእግዚአብሔር ከኖርን ለሌላው እንኖራለን። ሁለቱ ተያይዞ የሚመጡ ነገሮች ናቸው። ግለኝነት በመስፋፋቱ ብዙ ነገሮች ተበላሽተዋል። ትዳር ላይ ተጽዕኖ ፈጥሯል አይደል? በባልና ሚስት መካከል የስነ ልቦና ችግርን ይፈጥራል። ህብረት ላይ፣ የክርስቲያናዊ ህብረት ላይ፣ ወንድማማችነት ላይ ችግር ይፈጥራል። አሁን በእኛ በዘመናችን ባለችው ቤተክርስቲያን ስንመለከት አንዱ የህብረት ፈተናው ግለኝነት ነው። Individualism እየተስፋፋ መምጣቱ ነው። ለእኛ እንደ አገልጋይ በደንብ ይታየናል። በጣም አጥፊ ነገር ነው። ሰዎች ለሌላው መኖር፣ ለሌላው ዋጋ መክፈል፣ ስለሌላው ግድ መሰኘት፣ ከራሳቸው ይልቅ ባልንጀራዬ ማለት፣ አብሮ የሌላውን መልካምነት መካፈል፣ እሱ ውስጥ ያለውን ጸጋ መካፈል፣ ጉድለቱን ድካሙን ምን ማድረግ መካፈል። ይሄ የሚኖረው ግለኝነት በሕይወታችን ሲጠፋ ነው። ክርስቶስ ራሱ ምን አላረገም ይላል መጽሐፍ ቅዱስ ሮሜ ምዕራፍ 15 ቁጥር 1 እና ራሱ ምን አላረገም? ደስ አላሰኘም። ለማ ደስታ ነው ክርስቶስ የሞተው? ለእኛ ደስታ ነው። አይደል? ፊልጵስዩስ ቤተክርስቲያን ውስጥ የተፈጠረው አንዱ ችግር ይሄ ነበር። ፊልጵስዩስ ምዕራፍ 2 ቁጥር 3 እና 4 ላይ ጳውሎስ እስር ቤት ሆኖ በጣም አሳስቦት የጻፈው መልእክት ማለት ነው። አይደል? ለወገኔ ይጠቅማል ብላችሁ አንዳች ነገር አታድርጉ። እያንዳንዱ ሰው የራሱን ጥቅም ብቻ ሳይሆን የሌላውንም ጥቅም ምን ያርግ ይመልከት። አይደል? ይህንን ከየት ነው የተማራችሁት አለ። እስቲ ክርስቶስን ተመልከቱት። እሱ በእግዚአብሔር መልክ ሆኖ ሳለ መለኮትነትን እንደ መቀማት ምን አላደርገው አልቆጠረው። የባሪያን መልክ ይዞ በሰው አምሳል ራሱ ምን ዝቅ አደረገ፣ እስከ መስቀል ሞት ድረስ ምን ሆነ የታዘዘ ሆነ አይደል? ስለማ ስለ እያንዳንዳችን ደስታ የጌታ ስም የተባረከ ይሁን። ስለ እያንዳንዳችን ሕይወት እንድናገኝ እኛ ከእግዚአብሔር ጋር እንድንታረቅ የዘላለም ዕጣ ፈንታችን በእሱ ያማረ እንዲሆን ዋጋ ከፈለ ኢየሱስ ክርስቶስ። ምንም እኮ የሰራው በደል የለም፣ የጎደለበትም ክብር እኮ የለም እሱ አይደለም እንዴ? ቅድም መጋቢ ጣሰው ብዙ ሲለው ነበረ። ስለ ትህትና እያጸለየን ነበረ። ራስን ዝቅ ስለማድረግ እያጸለየን ነበረ። አራተኛው በዚህ ግብረ ሰዶማዊነት ተከትሎ የመጣው መሰረታዊ ችግር ደግሞ ግብረ ሰዶማዊነት ነው። ድህረ ዘመናዊነት ሲመጣ አብሮ እየመጡ ካሉ ችግሮች አብዛኛው ከሞራል ጋር ከግብረ ገብ ችግር ጋር የተቆራኙ ናቸው። ግብረ ሰዶማዊነት አሁን የዓለማችን ትልቁ ምንድን ነው ችግር በጣም እየተደራጀ የመጣ አካሄድ ነው። ምናልባት በምህጻረ ቃሉ የሚታወቅ አለ። ስንቶቻችን እንደምናውቀው አላውቅም። LGBTQIA2S የሚል ማህበር ነው። የ lesbian፣ የ gay፣ የ bisexual እንደዚህ አይነት ልምምድ ውስጥ ያሉ የፈጠሩት ኔትወርክ ነው። ይሄ ኔትወርክ በተባበሩት መንግስታት ውስጥ ብዙ ሀገራት I think ካልተሳሳትኩ ወደ 2012 አካባቢ አጽድቀውታል፣ ተቀብለውታል። ፈንድ የሚደረገው ይሄ network በ international ድርጅቶች ነው ፈንድ የሚደረገው። ምን ማድረግ ነው? ግብረ ሰዶማዊነትን ምን ማድረግ በአንድ ሀገር ፖሊሲ ውስጥ በትምህርት curriculum ውስጥ በተለያየ መንገድ ይህንን አስተምህሮና ልምምድ አንድ ሀገር እንድትቀበል ምን ማድረግ ነው? ተጽዕኖ ማድረግ ነው። እንደገና ደግሞ social media ውን ተጠቅሞ ኔትወርኩ የራሱ የሆነ ፕሮግራሞች አሉ ትምህርት የሚሰጥበት።
በ social media በዩቲዩብ በመሳሰለ ማለት ነው። በጣም በተደራጀ ሁኔታ በከፍተኛ ፈንድና ገንዘብ የሚንቀሳቀስ ነው ግብረ ሰዶማዊነት እንቅስቃሴ። በዓለማችን በጣም ሀብታሞች የሚባሉ ከፍተኛ ገንዘብ ያላቸው ተጽዕኖ የሚፈጥሩ ግብረ ሰዶማውያን ናቸው። በጣም እንደነ አሜሪካ፣ እንደነ እስራኤል፣ እነዚህ አውሮፓ ሀገሮች ውስጥ በከፍተኛ ደረጃ በከፍተኛ ቁጥር የሚገኙ ናቸው። እንደ መብት ነው የሚወሰደው። By the way ግብረ ሰዶማዊነት የተባበሩት መንግስታት ቀይሮታል። ቀደም ባለው ጊዜ የተባበሩት መንግስታት ይሄ social right ማህበራዊ መብት የሰው ልጅ መብት በሚለው ትርጉም ውስጥ ግብረ ሰዶማዊነት አልነበረም መጀመሪያ። አሁን ግን ግብረ ሰዶማዊነት ማህበራዊ መብት ሆኖ የሰው ልጅ መብት ሆኖ ትርጉሙ ተቀይሮ መጥቷል። የሞራል ችግር ሳይሆን የሰው መብትን የመቀማት የሰው መብትን የመቀማት ችግር ነው። መብት ነው። ይሄ እኮ የሰው መብት ነው። ወንድ መሆን ከፈለገ ምን መሆን ይችላል? ወንድ ሴት መሆን ከፈለገ ሴት መሆን ይችላል። አሁን እኮ የ birth ሰርተፊኬቶች ሁሉ በአንዳንድ ሀገራቶች ውስጥ ጾታ ልጆቹ ካደጉ በኋላ ነው ጾታ የሚሆኑት። ማለት እነሱን የሚወስኑት። አይ እኔ ሴት መሆን እፈልጋለሁ ካሉ ሴት ይሆናል፣ አለቀ። ወንድ መሆን እፈልጋለሁ ካሉ ምን ይሆናሉ? ወንድ መሆን ይችላል። በአሜሪካን ሀገር አይደለም እንዴ ወንድም ከወንድ ሴት ከሴት ጋብቻ እየተካሄደ ያለው አይደለም እንዴ? በጣም እየተስፋፋ ያለ በእኛው ወንጌላውያን አማኞች በሚባሉት ውስጥ ነው እኮ እየተስፋፋ ያለው። በጣም አሳሳቢ ችግር እየሆነ የመጣ ነው። ይሄ ደግሞ አሁን ችግሩ ደግሞ ቴክኖሎጂው በጣም እያራገበው ስለሆነ ምናልባት ከቅርብ ጊዜ ወዲህ notice ያደረኩት ነገር ዩቲዩብ እንግዲህ አንዳንድ መረጃዎችን ለማየት እንከፍታለን። ዩቲዩብ ላይ ስንከፍት የሚወጡ ስዕሎች አሉ፣ አይታችኋል። እነዚህ ስዕሎች አሁን ምን ሆኗል? ተመሳሳይ ጾታን ግንኙነት የሚያበረታቱ ምስሎች እየተለቀቁ ነው። ቀደም ብሎ አልነበረም ይሄ ነገር። ከቅርብ ጊዜ ወዲህ ነው እንደዚህ አይነት ነገር መምጣት የጀመረው። ስለዚህ በጣም እየተራገበ ያለ የድህረ ዘመናዊነት ያመጣብን የፈለፈለው መሰረታዊ ችግር ግብረ ሰዶማዊነት በክርስቲያኖች መካከል በኢትዮጵያም ቢሆን የለም ብለን እንዳንታለል፣ በዚህ ውስጥ ያሉ ችግር ውስጥ ያሉ ሰዎች አሉ። ልንጸልይላቸው ይገባል አይደል? ልንረዳቸው ይገባል። Are we ready? ይሄ ችግር አሁን እየተስፋፋ ቢመጣ ምንድን ነው ዝግጁ ነን ወይ? ለእንደዚህ አይነት challenge ዝግጁ ነን ወይ? መጽሐፍ ቅዱሳችን ግን የእኛ መሰረታዊ የእግዚአብሔር ቃል ክፍል ዘፍጥረት ምዕራፍ 1 ከ26 እስከ 28 እና ዘፍጥረት ምዕራፍ 2 ከ22 እስከ 24 ነው። እነዚህ fundamental በጣም መሰረታዊ የምንለው ክፍል ነው። እግዚአብሔር ለሰው ልጅ የሰጠው ቅዱስ ምን አለ? ስርዓት አለ። ይህንን የናደው ግብረ ሰዶማዊነት አይደለም። እግዚአብሔር ወንድና ሴት አድርጎ በተቃራኒ ጾታ ሰዎችን በመልኩና በምሳሌ ምን አደረገ? ፈጠረ። አለቀ። ከዛ ዘፍጥረት 2 ቁጥር 22 እስከ 24 ስታነቡ ምንድን ነው የሚለው? ሁለቱ አንድ ይሆናሉ ያለው ሁለት ተቃራኒ ምን ጾታዎች ወንድና ሴት፣ አዳምና ሔዋን እዛ ክፍል ላይ ባልና ሚስት እንደሆኑ እናያለን። ስለዚህ እግዚአብሔር የጋብቻን ሕግና ስርዓት በሰው ልጆች መካከል ያለ የጋብቻ ሕግና ስርዓትን በሰጠበት ጊዜ የተመሳሳይ ጾታ ጋብቻ ስርዓት ምን አላደረገም? አልሰጠም። ኢየሱስ ይህንኑን ያጸናው ማቴዎስ ምዕራፍ 19 ላይ ጥያቄ ሲጠይቁት እንዴ አላነበባችሁም እንዴ ብሎ ወደ ዘፍጥረት ሄዶ ዘፍጥረት ምዕራፍ 2 ላይ እግዚአብሔር ያጣመረው እንግዲህ ሰው አይለየው ብሎ ያንኑ የዘፍጥረቱን ሕግና ትእዛዝ አጸና። ሐዋርያትም ይህንኑ አስተማሩ። ኤፌሶን ምዕራፍ 5 ላይ ስታነቡ ይሄው ዘፍጥረት ምዕራፍ 2 ላይ ያለው እንደ ጸና ነው የቀጠለው። ስለዚህ ጋብቻ የምንለው እኛ relationship የምንለው በሁለት ተቃራኒ ጾታ መካከል ያለ ምን ግንኙነት ነው። Monogamy አሃደ ጋብቻ። ከዚህ ውጭ የወጣ ሁሉ እርኩሰት ነው በመጽሐፍ ቅዱስ አስተምህሮ። ይሄ እኮ በኋላ ታሪኩን ተመልከቱት። ወደ ኖህ ዘመን ነው አይደል? እግዚአብሔር ሰው ክፉ እንደሆነ አየ፣ ልቡ ምን እንደሆነ ዘፍጥረት 6 ላይ እጅግ ክፉ እንደሆነ አየ ይላል። ሰውንም በመፍጠሩ ምን አደረገ? ተጸጸተ ይላል። ምንድን ነበር የተሰራው ኃጢአት በኖህ ዘመን?
በሎጥ ዘመን ምን አይነት ኃጢአት ነው የተሰራው? ግብረ ሰዶማውያን። ግብረ ሰዶማዊነት ዛሬ የመጣ አጀንዳ አይደለም። By the way የዛሬ አጀንዳ አይደለም። ጥንትም የነበረ ነው። አዲስ ነገር እኮ አይደለም። ጥንትም በሰው ልጆች ታሪክ ውስጥ የነበረ ኃጢአት ነው። መሳፍንት ውስጥ አለ። በኋላ እየዋለ እያደረ ነው። አዲስ ኪዳን ስትመጡ ሮሜ ምዕራፍ 1 ውስጥ አለ። አንደኛ ቆሮንቶስ ምዕራፍ 6 ላይ አለ። ጢሞቴዎስ ላይ አለ። ይሁዳ ላይ አለ። መጽሐፍ ቅዱስ በስነ ስርዓት የሚያስተምረው የሚያስጠነቅቀው ትምህርት ነው ግብረ ሰዶማዊነት። እኛ ስለፈለግን የምናነሳው አጀንዳ ሳይሆን already የመጽሐፍ ቅዱስ አጀንዳ ነው። ጥንት በቤተ ክርስቲያን ታሪክ ያለውን ዝም ብዬ ሳጠና የ church history ከሁለተኛው ክፍለ ዘመን ጀምሮ ያለውን ሳይ የጥንቷ ቤተ ክርስቲያን ከሁለተኛው ክፍለ ዘመን ጀምሮ ያሉት ግብረ ሰዶማዊነትን አምርረው ነው የሚኮንኑት። እንዲያውም በሀገር ደረጃ በጥንት ጊዜ ቅጣት አለ። በጣም ከባድ፣ አንድ ሰው ግብረ ሰዶማዊ ሆኖ ከተገኘ የብዙ ዓመት እስራት ጠብቀዋል። ማህበረሰብ ውስጥ በእሳት እስከ መቃጠል ይደርሳል፣ ይፈረድበታል። የጥንቷ ቤተክርስቲያን ታሪክ፣ የቤተክርስቲያን ታሪክ ስናይ በጣም የተወገዘና የተኮነነ practice ነው። እንደ ኃጢአት በደንብ ይታወቃል። አሁንም በዘመናችን ብዙ አፍሪካ ሀገሮች by the way አይቀበሉም። ይሄ ምናልባት South Africa ካልሆነች በስተቀረ ብዙ የአፍሪካ ሀገሮች ይህንን ምን ያደርጉ፣ እንደ ኡጋንዳ አይነት ሀገሮች፣ አንዳንዶቹን data ሳነብ እንደ ኡጋንዳ፣ ናይጄሪያ I think 10 ዓመት ድረስ ያስቀጣል። ኡጋንዳ፣ እነዚህ በጣም seriously ምን ያደርጋሉ? በዚህ ኃጢአት ውስጥ የተገኘን ሰው ይሄ የማህበረሰብን የሞራል እንትን ያበላሻል ተብሎ ብርቱ ቅጣት ነው የሚጣልበት። ግን ግፊት እየተደረገ ነው። የአፍሪካ ሀገሮች ላይ በጣም ግፊት እየተደረገ ነው። ስለዚህ አንደኛ ቆሮንቶስ ምዕራፍ 6 ከ10 እስከ 11 ቅድም ያነበብኩትን እና ሮሜ ምዕራፍ 1ን ከቁጥር 18 እስከ 32 ያለውን በደንብ አድርገን ብናነብ ይህን ሁኔታ ያሳየናል። ስለዚህ መፍትሄ ያሻል። እንደ ቤተ ክርስቲያን በጉዳዩ ላይ ማስተማር ያስፈልጋል። በማስተማር ግንዛቤ ማስጨበጥ፣ ልጆቻችን ከስር ጀምሮ በተቃራኒ ጾታ መካከል ያለው ግንኙነት በቅድስና ላይ ምን የሆነ የተመሰረተ፣ በንጹህ ሕይወት ላይ ምን የሆነ የተመሰረተ እንዲሆን መጽሐፍ ቅዱስ ከዚህ አንጻር የሚለውን መሰረታዊ ነገር በማስተማር በዚህ ታንጸው እንዲመጡ ማድረግ ይጠበቅብናል። በተለይ የስነ ምግባር ትምህርቶች ላይ በጣም ትኩረት አድርጎ ትምህርት መስጠት ያስፈልጋል። የመጨረሻውና አምስተኛው ቴክኖሎጂ ነው። እንግዲህ ቴክኖሎጂ ቀስ እያለ ከዚህ ከዘመናዊነት በተለይ modernity ከሚባለው ቀስ እያለ የመጣ ነገር ነው። አጠር ባለ መልኩ ቴክኖሎጂን ስንመለከት አንዱ በጣም ድህረ ዘመናዊነት ውስጥ በጣም የሚቀነቀን ነው። ቴክኖሎጂ በባህሪው ጎጂም ነው፣ ጠቃሚ ነው። እንግዲህ አንዱ አስቸጋሪ ነገር የሚሆንብን ይሄ ነው። አንድ ነገር የሚጠቅም ነው፣ ደግሞ ምንም ያደርጋል የሚጎዳ ነው። አንድ ነገር ሞራላዊ ነገርም immoral ም የሚሆነው በተጠቃሚ ነው። ተጠቃሚ ለምሳሌ ሙዚቃ መሳሪያ ቢኖር ድሮ የሙዚቃ መሳሪያ እንደ ደረጀ ከበደ አይነቶቹ የኤሌክትሪክ ጊታር አለ synthesizer ሲያመጡ የነበረውን ታስታውሳለህ አይደል? መጋቢ አበበ ታስታውሳላችሁ። እንደ የምን ዓለምን ዓለማዊነትን አስገባችሁብን ተብሎ በጣም እንትን ነበረ እና አሁን normal ነው። ጊታር አይደለም የፈለገ ድቤ ይዞ ብንመጣ እና ምንድነው ጊታር በራሱ ቅዱስም እርኩስም አይደለም። ቅዱስም እርኩስም የሚያደርገው ማን ነው? ተጠቃሚው። ተጠቃሚው ለሰይጣን ክብር ሊያውለው ይችላል። ሲፈልግ ደግሞ ለማን? ለእግዚአብሔር ክብር። ቴክኖሎጂ በራሱ ተጠቃሚው ለበጎ ነገር እንጠቀምበት ከተባለ ለበጎ ነገር መጠቀም ይቻላል። ለክፉ ነገር የምንጠቀምበት ከተባለ ለክፉም ነገር መጠቀም ይቻላል። ስለዚህ አንዱ ቴክኖሎጂ ላይ በተመለከተ ቤተክርስቲያን በጣም ትኩረት ልታደርግበት የሚገባው የቴክኖሎጂ ተጽዕኖ ዛሬ በዓለማችን ላይ ብዙ ጥፋት እያመጣ ነው። በአንድ በኩል አይደል? ቴክኖሎጂ ባደገ ቁጥር ዓለማት ኒኩለር ምን አድርገዋል? አሁን ለምሳሌ መንግስታትን ብታይ ታጥቀዋል አይደል? ኒኩለር ማለት አንድ ኒኩለር ቢተኮስ ስንት አንድ ሀገር ሊያጠፋ የሚችልበት አቅም አለው። የተለያየ የጦር መሳሪያዎች አይደል? የረቀቀ የጦር መሳሪያዎች፣ ይሄ አሁን ድሮን የሚባል ደግሞ ወጥቷል። አንድ ድሮን ልኮ በቃ አንድ ጊዜ አፈር ድሜ የሚያገባ ማለት ነው። ለጥፋት ቴክኖሎጂ ምን የሆነ ነው እየዋለ ነው። በሌላ በኩል ደግሞ ቴክኖሎጂው ለወንጌል መስፋፋትም ከመንፈሳዊ ነገር አንጻር ስናየው ጊዜን በአግባቡ ለመጠቀም የተለያዩ ጥቅሞች አሉት። ስለዚህ ጥቅምና ጉዳት ያለው ነገር እንደሆነ ማወቅ አለብን። ስለዚህ የመጀመሪያው ነገር አንዱ መታወቅ ያለበት ምንድን ነው? Education ያስፈልገናል። ራሱ ቴክኖሎጂ ምንድን ነው? ትምህርት ያስፈልገናል። ባለሙያዎች በደንብ ያውቁታል። የቴክኖሎጂ ምንነት እና መሰረታዊ ባህሪ በደንብ ማድረግ ማወቅ አንዱ የሚያስፈልገው ትምህርት እውቀት በደንብ ያስፈልጋል። ሁለተኛ የቴክኖሎጂን ጥቅምና ጉዳት advantage እና disadvantage ኡን መለየት አለብን። ምንድን ነው ጥቅሙ? ምንድን ነው ምን ጉዳቱ? ከዛ ተነስተን principle ኦችን ማውጣት አለ፣ መርሆችን። ለምሳሌ ልጆቻችን አሁን ብዙ ጊዜ ስናይ በቤተሰብ ውስጥ በዘመናችን ልጅ በጣም እያለቀሰ ካስቸገረ ምንድን ነው የሚሰጠው? ሞባይል። የ2 ዓመት ልጅ፣ የ3 ዓመት ልጅ በቃ ዝም በል ልጅ ብሎ YouTube ከፍቶ የሆነ ስዕል የካርቶን ስዕል ምናምን በቃ ጸጥ ይላል። ምግብ ለማብላት ሲፈለግ አለ አይደለም ያችን ከፍትለታል። ግን ከዛ ነው የሚጀምረው ወገኖቼ፣ አደጋው የሚጀምረው ከዛ ነው። እኔ አንዳንድ ቤተሰቦች አሉ እማውቃቸው ቴክኖሎጂ ላይ በጣም serious የሆኑ ምንም የማይሰጡ ለልጆቻቸው። ሞባይል 12ኛ ክፍል ሲያልፍ የተገዛለት ሰው ካለ በፍጹም አይሰጡትም። ጥቅምና ጉዳቱን አስተምረውት አስረድተውት ነው። ታዲያ ለወላጅ አንዳንድ ልጆች የተባረኩ ናቸው፣ ለወላጆቻቸው ይገዛሉ አይደል? መቼ ምን መጠቀም እንዳለባቸው principle መርህ ተቀምጦለት እንዴት አድርገን ነው ይህን ቴክኖሎጂ መጠቀም ያለብን? ሰው ባዘነ በተጎዳ ቁጥር እንዲሆንኩ ባለ ቁጥር ሁሉ የማይሆን ነገር ከሰጠነው ነገ የጥፋት ምን ይሆናል? ምንጭ ይሆናል፣ የሚጠፉበት ይሆናል። ልጅን በሚሄድበት መንገድ ምራው፣ ከዚያ ምን አይልም ፈቀቅ አይልም። ቴክኖሎጂን በተመለከተ ሌላ ማወቅ ያለብን ነገር ሁልጊዜ ቴክኖሎጂን ስናስብ priority ማሰብ አለ። የህይወት priority አለ፣ ቅደም ተከተል ህይወትን ዓላማ አለ። ለማን ነው የምኖረው? እንዴት ነው የምኖረው? በህይወቴ ውስጥ number one ማን ነው? አይደለም እንዴ? ለማን ህግ ነው የምገዛው? ምክንያቱም ቴክኖሎጂ ብዙ ነገር እየወሰደብን ነው ሳናውቀው፣ አይደለም? ሌትም ቀንም ነው አሁን የምናየው። ብርድ ልብስ ውስጥ ሁሉ እንደዚህ ከፍተን ሁሉ የምናየው በጣም ስለሚያጓጓን ማለት ነው። እዛ ውስጥ ያለው መረጃ ምናልባት የጸሎት ጊዜያችንንም ወስዶብን ሊሆን ይችላል አይደል? ድሮ ሌሊት 10 ሰዓት እንነሳ እንደሆነ አሁን ሞባይል ስላለ በቃ ችን ጎርጎር ጎርጎር አድርገን ለጥ አይደል? አንዳንድ ብዙ ነገሮች የምናያቸው ነገሮች ስላሉ priority ሁልጊዜ self control ራሳችንን መግዛት አለብን በአንዳንድ ነገሮች። እግዚአብሔር ይርዳን። ይሄ ከመንፈሳዊ እድገትም ጋር የተያያዘ ነው። እግዚአብሔርን ከመምሰል ፍሬ የህይወት ፍሬ አንዱ ምንድን ነው? ራስን መግዛት ነው አይደል? ሁለተኛ ጴጥሮስ ምዕራፍ 1 ላይ በእምነታችሁ ላይ ጨምሩ የተባለው አንዱ ምንን ነው? ራስን መግዛት። ወገኖች ራስን መግዛት በጣም ትልቅ ትልቅ important የሆነ ለብዙ ባህሪዎች ለሌሎችም ባህሪዎች መሰረት የሆነ ነገር ነው በህይወታችን ውስጥ self control። የትኛው ይቀድማል? አንድ ጥሩ ምሳሌ ልስጣችሁና እዛ ላይ ልጨርስ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 7። አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 የሁሉ ነገር መጨረሻ ተቃርቧል። ስለዚህ መጸለይ እንድትችሉ ምን አድርጉ? ንቁ፣ አእምሮ ይኑራችሁ፣ ራሳችሁን የምትገዙ ምን ሁኑ። አይደል እንዴ? ጸሎትና ራስን መግዛት ምን አገናኘው? አይደል? ራሳችን መግዛት ካልቻልን መጸለይ አንችልም። ይህ ምንም የተረጋገጠ ነገር። ቅድሚያ መስጠት ለሚገባን ነገር ቅድሚያ መስጠት አንችልም። ጸሎት ብዙ ፍላጎቶች እኮ አሉ። ብዙ ደግሞ የሚፈልጉን ነገሮች አሉ። ብዙ የሚያጓጉን ነገሮች አሉ። አይ በቃ ሞባይልን ዘግቼዋለሁ፣ እንትኔን በቃ ዘጋው፣ shut down፣ አሁን ከጌታ ጋር የማሳልፈው ጊዜ ነው ብሎ የመወሰን። አይ priority number one ጸሎት ነው። Priority number one እግዚአብሔር ቃል ማጥናት ነው። Priority number one በህይወቴ ውስጥ ከክርስቶስ ጋር ያለኝ ህብረት ነው። እነዚህ ነገሮች አሁን መዘጋት አለባቸው። ራስን የመቆጣጠር የመግዛት አቅም ያስፈልጋል። እግዚአብሔር ይርዳል። ይሄ ደግሞ ከመንፈሳዊ እድገት ጋር ብስለት ጋር አብሮ የሚመጣ ነገር። እግዚአብሔር ይመስገን። ጸልይ ሁላችን። መጋቢ አበበ ወደዚህ መጥቶ ይጸልይልናል።